የኢስትግፋሮች ሁሉ ቁንጮ ስለሆነችው ኢስትግፋር አብረን እንመለከታለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኬፍኮ ቻናል ቤተሰቦች ሁላችሁም በያላችሁበት የአላህ ሰላም እዝነትና በረከት ከእናንተ ጋር ይሁን እያልኩኝ ዛሬም ኢንሻአላህ አላህ በፈቀደና አላህ ባገራልኝ መልኩ በአዲስ ቪዲዮ ተመልሼ መጥቻለሁ። ይህንን ሰሞን ከዩቱብ መንደር ላይ ለ2 ሳምንት ምናምን ጠፍቼ ነበር። ዛሬ ግን ኢንሻአላህ በአላህ ፍቃድ ተመልሼ መጥቻለሁ። አሁን በቀጥታ ወደ ቪዲዮአችን ከገባን የዛሬ ቪዲዮአችን የሚሆነው አሰይደቱል ኢስቲግፋር ወይንም የኢስቲግፋሮች ሁሉ ቁንጮ ስለሆነችው ኢስቲግፋር አብረን እንመለከታለን። ቪዲዮን እስከ ፍጻሜ ድረስ ተመልከቱላችኋለሁ። አሁን በቀጥታ ወደዛ እንሄዳለን። ታውቃላችሁ ብዙ ጊዜ እኛ ሙስሊሞች ጀነትን መጎናጸፍ እንፈልጋለን። ነገር ግን ሰበቦችን ማድረስ ትንሽ ይከብደናል። ታውቃላችሁ ኢስቲግፋር የጀነትን መጎናጸፊያ መንገዶች ውስጥ አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢስቲግፋር በጣም ትልቅ ደረጃ እንዳሉና አላህ ሱብሓነሁ ወተዓላ ምህረትን መለመኛ መንገዶችን ብዙ ነገር ነግሮናል። ኢንሻአላህ ከዛ ውስጥ ደግሞ የኢስቲግፋሮች ሁሉ ቁንጮ የሆነችው ወይንም የኢስቲግፋሮች ሁሉ በላጭ የሆነችው ወደ አላህ መለመኛ ወደ አላህ መመለሻ መንገዶች ውስጥ በላጭ የሆነችውን ኢስቲግፋር አብረን እንመለከታለን። ታውቃላችሁ ብዙ ሰዎች ኢስቲግፋርን እንደ ትንሽ ተራ ነገር ይመለከቱታል። ኢስቲግፋር ግን በጣም ትልቅ ነገር ነው። ስለዚህ አሁን የዛሬ ኢስቲግፋራችን ሁላችሁ ሙስሊም የሆናችሁ ይሄንን ቪዲዮ የምትመለከቱ ሁላችሁም እቺን ኢስቲግፋር ሸምድዷት። ሁላችሁም ይሄንን ኢስቲግፋር ምናልባት ልታውቁ ትችላላችሁ። የምታውቁት ደግሞ የኢስቲግፋሩን ፈዳኢል ወይንም የኢስቲግፋሩን ደረጃ በመስማት ወደ ስራ ለመመለስ ሞክሩ። የማታውቁት ደግሞ ይሄንን ኢስቲግፋር በመሸምደድ ወደ ስራ ለመመለስ ሞክሩ እላችኋለሁ። አሁን በቀጥታ የኢስቲግፋሩን ትርጉምና የኢስቲግፋሩን ደረጃ አብረን እንመለከታለን።
ሌትም ቀንም እቺን ነጥብ እንዳትረሱብኝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰይዱል ኢስቲግፋር ትባላለች አሉ። የኢስቲግፋሮች ሁሉ ቁንጮ ናት አሉ። አላህን ምህረት የመለመኛ ቁንጮ ናት አሉ። አንድ ሰው በጠዋቱ ክፍለ ጊዜ እርግጠኛ ሆኖ ካላት አሉ በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ። ሰምታችሁኛል? እርግጠኛ ሆኖ እቺን ሰይዱል ኢስቲግፋር የተባለችውን የኢስቲግፋሮች ሁሉ ቁንጮ በጠዋቱ ክፍለ ጊዜ ካላት አሉ በቀኑ ክፍለ ጊዜ ቢሞት አሉ የጀነት ነው አሉ። ማታ እርግጠኛ ሆኖ ካላት በሌሊቱ ክፍለ ጊዜ ቢሞት የጀነት ነው አሉ። የሰው ልጅ ወይ በቀን ወይ በሌሊት ነው አይደል የሚሞተው? አደራችሁን ነፍሴንም እናንተንም በዚህች አዝካር ላይ ይመክራለሁ። ምንድናት? ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። አላሁመ አላህ ሆይ አንተ ረቢ አንተ እኮ ጌታዬ ነህ። ላ ኢላሃ ኢላ አንት ካንተ ውጭ በሐቅ የሚመለክ የለም። ኸለቅተኒ ፈጥረኸኛል፣ ወአና አብዱክ እኔ እኮ ባሪያህ ነኝ አሉት። ወአና አላ አህዲከ ወወዕዲከ መስተጣዕት ቃል ኪዳንህንና ትእዛዝህን በመሙላት ላይ እኮ ያቅሜን ያህል እየጣርኩኝ ነው። አዑዙ ቢከ ባንተ እኮ እጠበቃለሁ፣ ሚን ሸሪ ማ ሰናዕቱ ከሰራሁት ተንኮል በጠቅላላ ባንተ እጠበቃለሁ። እስትግፋር አረጋ አላረገም ይሄ ባሪያ? ይሄን የሚል ሰው የሰራሁትን ወንጀል ባንተ እጠበቃለሁ። አቡኡ ለከ ቢኒዕመቲከ ዐለይ እኔ ላይ የዋልከውን ደሞ ጸጋ እመሰክራለሁ። አላህ እኛ ላይ ውስጣዊ የሚሆን ውጫዊ ጸጋ ውሎብናል አልዋለብንም? ውሎብናል። እመሰክራለሁ እኔ ላይ የዋልከውን ጸጋ። ወአቡኡ ቢዘንቢ ወንጀሌንም ደሞ ላንተ ንስሐ ገባለሁ። ንስሐ ወንጀል የሚገባው ለማን ብቻ ነው? ለአላህ ብቻ ነው። ፈግፊር ሊ ማረኝ። ፈኢነሁ እነሆ ላ የግፊሩ ዙኑበ ኢላ አንት ወንጀልን እኮ ካንተ ውጭ የሚምር የለም ብለን ይሄንን እርግጠኛ ሆነን ጠዋትና ማታ ልንል ይገባናል። በህይወታችን መቅረት የሌሉባቸው ነገሮች አሉ። ወደ አላህ በተጠጋን ቁጥር ከጠላቶቻችን ይጠብቀናል። ከትልቁ ጠላታችን ሰይጣን ይጠብቀናል።
ሰማችሁ? ትርጉሙንም እየደጋገማችሁ መስማት ትችላላችሁ። እኔም ደግሞ ኢንሻአላህ ትርጉሙና በአረብኛው ደግሞ ቃሉን description ኑ ላይ አስቀምጥላችኋለሁ። ሁላችሁም ገብታችሁ መሸምደድ ትችላላችሁ። አሁን ኢንሻአላህ እስቲ ሁላችንም አብረን እንሸምድዳት እቺን ኢስቲግፋር። ወላሂ እቺ ኢስቲግፋር በጣም ነው የምትጠቅመን። ሁላችንም በዚህ ኢስቲግፋር ጠቀም መቻል አለብን። አስቡት፣ አንድ ሰው በጠዋቱ ክፍለ ጊዜ እቺን ኢስቲግፋር ብሎ ከሞተ፣ እርግጠኛ ሆኖ ከሞተ የጀነት ነው። እንደዛውም ደግሞ በሌሊቱ ክፍለ ጊዜ እርግጠኛ ሆኖ በዛን ጊዜ በሌሊቱ ክፍለ ጊዜ ከሞተ ያ ሰው የጀነት ነው። አስቡት፣ ጀነትን በቀላሉ መጎናጸፍ። እቺን እስትግፋር ሁላችንም እንበል፣ እንሸምድድ። አሁን ራሱ አብረን እስቲ ደጋግመን እንበል።
اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። እንድገማት። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። እየደጋገምን እንበላችን እስትግፋር፣ ወላሂ በጣም እንጠቀማለን። አንድ የመጨረሻ ውትር ሶስት እንሙላና ቪዲዮአችን እንቋጫለን። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። እቺን ዱዓ ሁላችንም እየደጋገምን ለማለት እንሞክር። ሁል ጊዜ እኮ በየሄድንበት መንገድ፣ በምንቀመጥበት፣ በምንቆምበት እቺን እስትግፋር ብንል እኮ እርግጠኛ ሆነን የጀነት ነን። አስቡት፣ ነቢዩ ሰለላሁ ዐለይሂ ወሰለም ነው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ነገር ደግሞ ሁል ጊዜ እውነት ነው። ስለዚህ እቺን እስትግፋር ሁላችንም ለመሸምደድ እንሞክራት። ሁላችሁም ሸምድዱ። ይህንን ቪዲዮ ደግሞ ወይንም እየደጋገማችሁ እያያችሁ በሉ፣ ወይንም ደግሞ በአረብኛም description ላይ አስቀምጥላችኋለሁ። እንደዛውም በአማርኛ ትርጉሙንም description ላይ አስቀምጥላችኋለሁ። ሁላችሁም እቺን እስትግፋር ለመሸምደድ ሞክሯት። ሁላችንም በሰማነው ነገር የምንጠቀም አላህ ያደርገን። ሁላችንም የሰማነውን ነገር ወደ ተግባር የምንለውጥ ሰዎችም አላህ ያደርገን። ሌላው ደግሞ በመጨረሻ ማለት የምፈልገው፣ እደግማለሁ፣ ሁላችንም እቺን እስትግፋር እንሸምድዳት። ይሄንን ቪዲዮ የምትመለከቱ ሁላችሁ ሙስሊም የሆናችሁት ሁላችሁም ይሄንን እስትግፋር በመሸምደድ ሁላችሁም ወደ ስራ ለመለወጥ ሞክሩ እላችኋለሁ። ይህንን ቪዲዮ ደግሞ ሙስሊም ለሆነ ሰው ሁላችሁም share በማድረግ ይጠቅማችኋል። ማንም ሙስሊም ይሄን ዱዓ በማለት ይጠቀማል እንጂ የሚጎዳ የለም። ስለዚህ ሁላችሁ share ማድረግ እንዳትረሱ። ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮአችን ይህንን ይመስል ነበር። ከቪዲዮ ላይ ብዙ ነገር እንደምትማሩ ተስፋ አድርጋለሁ፣ ትማሩበታላችሁ እንጂ። ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮአችን ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።